አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ ደህና ነኝ። እንዲሁም ውድ ክርስቲያን ወገኖቼ እንዴት ናችሁ? ሁሉ ሰላም፣ ስራ፣ የማዳም ቤት ሁሉ አማን? እኔ ጋር አለሁ አልሐምዱሊላህ ሁሉ ሰላም ነው። ዛሬ ሰኞ አትክልት ተራ፣ ጋርመንት አትክልት ተራ ወጥቼ ነበረ እና የአንዳንድ ነገሮችን ገዝቼ መጥቻለሁ። አሳያችኋለሁ ኢንሻአላህ። አልሐምዱሊላህ እንትን ነው፣ ጥሩ ነው። እዛ ቦታው ጋር ሄዶ መግዛትና እዚህ ደግሞ ከሱቅ ዝም ብሎ በችርቻሮ መግዛት ያለውን ልዩነት የሰማይና የምድር ያክል ነው። ወላሂ በጣም ነው ፈርቅ የሚይዙት፣ በጣም ማለት ነው። እና አሳያችኋለሁ ማለት ነው። አንዳንዶቹ እኩል ናቸው፣ አንዳንዶቹ ደግሞ እኩል ሳይሆን ያኔ ትንሽ ነው ልዩነት ያላቸው። አንዳንዶቹ ደግሞ በጣም በጣም ነው በቃ እንትን የሚሉት። እና እዚህ ጋር ይሄንን እዩት። ዝም ብዬ በርካሽ ሳገኝ ነው ይሄንን 60 ብር ነው የገዛሁት። እነዚህ ደግሞ 10 10 ብር ናቸው። በሶሚላ ነው። አሁን በርካሽ ስላገኘሁት ቀጥቅጭ እንትን ብዬ ደልዤ ከሽንኩርት ጋር እና ከነጭ ሽንኩርት ምናምን ጋር ቀጣይ በርበሬና ሽሮ ወቅት የማዘጋጃ ወቅት ሲሆን በጣም ይወደዳል። ስለዚህ አሁን አጋጣሚ በጣሁበት እንዳይሳገኝ አድርጌ ደረቅ ቅመም አድርጌ አስቀምጠዋለሁ ብዬ ነው። ይሄ የድንብላል ቅጠል ነው። ይሄ ብዙ ነው ማሻላ። ረመዳን ወይ የሆነ ነገር ሲሆን ነው እንጂ የሚወደደው። አሁን ይሄ የ20 ብር ነው። ብዙ ነው፣ በጣም በቂ ነው። እዚህ ጋር ልጆቼ ቀይ ስር ስለሚወዱ አጸዳደዋለሁ። መጀመሪያ ላሳያችሁ ብዬ ነው እንጂ ፍሪጅ ሳስገባው ፍሪጅ የሚገባውንም መደርደሪያ አትክልት ማስቀመጫ ጋር የሚቀመጠውንም አጣጥቤ ነው የማስቀምጠው። ይሄን እንደምታዩት ይሄ 60 ብር ነው። ማሻላ ብዙ ነው፣ ብዙ ነው ማለት ነው። ይሄ ደግሞ ልጆቼ ስለሚወዱት በጣም ብሮኮሊ፣ ይሄም 50 ብር ነው። ይሄ 50 ብር ነው። ይሄ ደበርጃን ይባላል። ታውቁታላችሁ በእርግጥ ይሄ ደበርጃን ይባላል። ይሄም 50 ብር ነው የተገዛ። ኪያር፣ ይሄ ኪያር ነው ግን የአረብ ሀገሩ ኪያር እና የዚህ በጣም ይለያያል። ይሄ በጣም ትላልቅ ነው እና ይሄ ደግሞ አጋጣሚ ባለቀበት ነው። በእንትን ካልሆነ ለትላልቅ ለሱፐር ማርኬት ምናምን ካልሆነ መርጠን መግዛት አንችልም። እና ምድብ ከሚመድቡት ጋር ነው ኪያር የገዛው። ይሄም 50 ብር ነው። ከዛ ምን ገዛሁ መሰላችሁ? በጣም ባለፈው የሆነ ዩቲዩብ ጋር ሰርተው አይቼ በጣም እንትን አለኝና አማረኝና ሄጄ ይሄን ባሚያ ነው፣ ቆንጆ ባሚያ ነው። 200 ብር ኪሎ፣ 200 ብር ነው። ቃሪያ ያው እዛ ጋር አስቀምጬ አለ። ቃሪያ ኪሎ 200 ብር ነው። ይሄ ደግሞ ኪሎ 80 ብር ነው። 1 ኪሎ ከምናምን ያመጣሁት ኪሎ 80 ብር ነው። ሽንኩርት በጣም የሚገርማችሁ በጣም ፈርቅ ይይዛሉ እዚህ ያልኳችሁ። በእርግጥ ለንግድ ነው የሚያመጡት፣ ግን ያን ያክል ደግሞ ረዥም ትራንስፖርት ስለማይጠቀሙ ብዙ ወጪ ስለሌለባቸው እንደዚህ ባያደርጉት ደስ ይል ነበረ። ይሄ ቆይ ልፍተው ብዬ ነው። በጣም ነው እንትን የሚለው ማለት ትራንስፖርቱ ምናምን ታሳቢ ተደርጎ 10 ብር 15 ብር ቢይዙ በቂ ነው። አንዳንዴ በጣም over እንትን ማለት ይደብራል። ያው ሽንኩርቱ 10 ኪሎ ሽንኩርት ነው የገዛው። 10 ኪሎ ሽንኩርት ለአንድ ወር ይበቃኛል። እንደዚህ እንትን ዶሮ ወይ ስጋ ምናምን ብዙ ካልተሰራበት ለአንድ ወር ይበቃኛል። ቢሰራበትም ይበቃል። በጣም ተወዷል። አሁን ደግሞ ዘመን መለወጫ በዓል እየመጣ ስለሆነ በጣም ነው አትክልት ሽንኩርት የሚወደደውና ሽንኩርት እዚህ ሰፈር ማለት ነው 115 ብር ነው ሰፈር ውስጥ፣ ሰፈር ያሉ ሱቆች ውስጥ የሚሸጥ። እኔ ጋርመንት አትክልት ተራ ሄጄ በ75 ብር ነው ያመጣሁት። ስለዚህ ይሄንን ያክል እንደዚህ ፈርቅ መያዝ ቅርብ ነው። ከዚህ አትክልት ተራ፣ ከኛ ሰፈር አትክልት ተራ ለመሄድ 15 ብር ታክሲ ነውና አንድ ታክሲ ይዞ እንትን ለማለት በጣም ያስጠላል። እሺ ይሄ እንዳያችሁት ኪሎ በ75 ብር ሂሳብ 10 ኪሎ ነው ይዤ የመጣው። ያው በመሃል ካለቀም እሄዳለሁ። ቆንጆ ሽንኩርት ነው፣ ደረቅ ነው፣ አሪፍ ሽንኩርት ነው። ከላይ ስለተገለበጠ ነው እንጂ ይሄ ትላልቅ ነው አለው፣ ትላልቅ ሽንኩርት አለው። ግን እንደዚህ ሲገለብጡልኝ ደቃቁ ወደ ላይ ስለሆነ ነው። እሺ፣ እዚህ ጋር ደግሞ ድንች፣ አሁን የድንች ወቅት አይደለ? ክረምት ነው። ድንች አምጥቻለሁ። ይኸው ከማዳበሪያው ጋር አላወጣሁትም እንዳይዝረከረክብኝ ብዬ። ይኸው እንደምታዩት ቆንጆ ድንች ነው። የሻሸመኔ ድንች ምናምን ብለው ነው የሚሸጡት። አሪፍ ድንች ነው። ይሄንን ደግሞ እዚህ ሰፈር 40 ብር ነው ኪሎ፣ 40 ብር ነው የሚሸጥ። እንዲህ ቆንጆ የሆነ ድንች ከሆነ 40 ብር ነው የሚሸጡት። ከአትክልት ተራ ደግሞ ያመጣሁት በ20 ብር ማለት ነው። ከትላንት ወዲያ ገዝቻለሁ ኪሎ 40 ብር እዚህ ሰፈር። ከዛ እዛ ሲሄድ 20 ብር ስባል 10 ኪሎ በ200 ብር አመጣሁ ማለት ነው። ደስ አይልም ታዲያ እንደዚህ እንትን ማለት? ከዛ ምንድነው ቃሪያ እዛ ጋር አለ፣ ሽንኩርት፣ ቀይ ስር፣ ካሮት፣ ከዛ ቲማቲም ገዝቻለሁ። ቲማቲም እዚህ 55 ብር ነው ኪሎ። አላመጣሁትም፣ በጣም ሲከብደኝ ጓደኛዬ ጋር አስቀምጬው ስለመጣሁ ነው። እዛ ደግሞ በጣም የሚያምር ቲማቲም 35 ብር፣ እዚህ 60 ብር ነው ብያችኋለሁ። እና ከእነሱ ደግሞ እኛ እንደውም እንትን ነው፣ በእንትን ሲወጣ ደግሞ፣ በሳጥን ምናምን ሲወጣ ደግሞ 20 ብር ምናምን ይወጣል። እና ይሄው ሸማምቼ መጥቻለሁ። 2500 ብር ነበር ይዤ ሄድኩ። በቃ የፈለግኩትን ነገር ሳልገዛ ብቻ ብሩ አለቀ። ግን አልሐምዱሊላህ በደንብ ያው 10 10 ኪሎ ገዝቻለሁ። ሽንኩርትና ድንች፣ እዛ ጋር ቲማቲም ገዝቻለሁ 10 ኪሎ። ቲማቲም በጣም እጠቀማለሁ እኔ ለእያንዳንዱ ነገር ስሰራ እንትን እላለሁ፣ እጠቀማለሁ። ከዛ ቀይ ስር ገዝቻለሁ። ደበርጃንና ባሚያ ካለ ፕሮግራሜ ነው የገዛው። ግን ባሚያ ባለፈው አንዷ ሰርታ ዩቲዩብ ጋር ምናምን post አየሁትና በጣም እንትን አለኝ፣ አማረኝ። ዝም ብሎ አፌ ጋር ሙልት ይላልና በወጣሁበት ብዬ ለምን ገዝቼ አልመጣም ብዬ ገዝቼ መጣሁ። ይሄ እንትን የድንብላል ቅጠል በሰላጣ በጣም ነው የምወደው፣ እወደዋለሁ። ከዛ ቀይ ደግሞ ባለፈው ሰአዲ የምትባል ሰአዳ and አደም የሚል ዩቲዩብ እንትን ያላት ይሄ ቀይ በቀይ ቃሪያ ሸጣ ሰርታ አየሁትና ቀይ ቃሪያ ዛሬ ብፈልግ ይሄ ቀይ የሆነውን የቀላውን ብፈልግ ብፈልግ አጣሁ። ከዛ ይታፈንልሽ እንዲመስለኝ ነው። ይሄው ነገ ቢሆን እስከ ነገ ድረስ ከነገ ወዲያ ይቀላልሻል፣ እፍን አድርገሽ፣ ይቅርታ፣ አፍነሽ አስቀምጪው አለችኝና 1 ኪሎ 200 ብር ገዝቼ መርጣ ነው የሰጠችኝ። ኢንሻአላህ ይቀላል፣ ከነገ ወዲያ ምናምን ይቀላል። አሁንም ጀማምሮታል፣ ቀይ ነው ግን አረንጓዴ ስላለበት ከነገ ወዲያ ምናምን ይቀላልሻል፣ አፍነሽ አስቀምጪው አለችኝና ያ እሷ የሰራችውን እስኪ ሸጣ በጣም ነበር የምወደው። እና እንደውም እርጉዝ ሆኜ ላይ ያምረኝ የነበረው በቃ ሸጣ ነበር የሚያምረኝ። እና እዚህ ሀገር የሚሸጠው ደግሞ አይጣፍጥም፣ እንደዛ የዛን አይነት taste የለውም። እና እስኪ ከመጣልኝ በጣም እንትን ብያለሁ፣ search ሁላ አድርጌያለሁ። የዛኔ በቃ በጣም እንትን ብያለሁ እና ከዚህ መጣ ስቀምሰው የዛን አይነት ጣዕም አልመጣልኝም። እና እንደውም አንድ ወንድሜ ከሳውዲ ይመጣ ነበረ። በቃ አደራ ተብሎ የጓደኛዬ ባለቤት ይመጣ ነበረ። አደራ ተብሎ እቃ ይበዛብኛል፣ ከተሰበረ ልብስ ያበላሻል ምናምን ብሎ አንዷን ብልቃጥ ይዞልኝ መጣና እንዴት ቆጥቤ እንደተጠቀምኳት እኔ ነኝ የማውቀውና አሁን ሰርቼው ያ ጣዕም ቢመጣልኝ በቃ ሁሌ ዱዓ ሳረግልሽ ነበር፣ ሳመሰግንሽ ነበር የምኖረው። እስኪ እሞክረዋለሁ፣ ይቅላና ነገ ወይ ከነገ ወዲያ ኢንሻአላህ እሞክረዋለሁ። እና ውዶቼ like፣ share፣ subscribe እያደረጋችሁ አሁንም ቤቴን እያሳደጋችሁልኝ ነው። በጣም አመሰግናለሁ። 500 ልገባ ነው። 480 ደርሻለሁ። 500 ልገባ ነው። ኢንሻአላህ በጣም እንደምታሳድጉኝ እንደምትተባበሩኝ ተስፋ አደርጋለሁ። ነገ ደግሞ ኢንሻአላህ እንትኑን እሰራለሁ። አሁን በጣም ደከመኝ፣ ፀሐዩ ምኑ በቃ በጣም ነው የወረደብኝ። ታክሲ ስንጠብቅ ረዥም ሰዓት ቆመናል እና እሱ እሱ ትንሽ ስላደከመኝ ነገ ኢንሻአላህ ባሚያውን እሰራዋለሁ። ያው ድንች እንቀቅላለን ብለናል ከጓደኞቼ ጋር። ከሰዓት በኋላ በነገራችን ላይ ምሳ ከበላን በኋላ ተሰብስበን ቡና እንጠጣለን። የተወሰኑ ጓደኞች አሉኝ እና ኢንሻአላህ ነገ ዛሬ ሁላችንም ደክሞናል። እነሱም በየገቡበት ተኙ። አንደኛዋ ጓደኛዬም ተሰብስበው የኔ ባለቤት እና ጓደኞቻቸው ተሰብስበው ገቡባት። ቡና ምናምን ስታፈላ እንትን ምናምን ትንሽ ይደክማታል። ስለዚህ ተለያይተን እንትን ከምንል ብለን ለዛሬ ዘለነዋል። ነገ ኢንሻአላህ ለቤቴ ባሚያ እሰራለሁ በነጭ ሩዝ ከልጆቼ ጋር እበላለሁ። ባለቤቴ እንኳን ያን ያክል የአረብ ሀገር ምግብ ስለማያውቀው አይበላም። እኔ ግን እወዳለሁ፣ አምሮኛልም እበላዋለሁ፣ እንበላለን፣ እሰራለሁ ኢንሻአላህ። ሰላጣ ያው ኪያር አለኝ። ሰላጣ ከዚህ fresh ጓሮ ስላለ ከጓሮ ቆርጣለሁ። በቃ ነገ አብረን እንውላለን። በተቻላችሁ መጠን ውዶቼ like፣ share፣ subscribe እያደረጋችሁ ቤቴን አሳድጉልኝ። አሁንም ወደፊት እያንዳንዷን ነገር ሳረገው ከአላህ በታች እናንተን ተስፋ በማድረግ ነውና አታሳፍሩኝም ብዬ ተስፋ አድርጋለሁ። አብራችሁ ስለቆያችሁ አመሰግናለሁ። አላህ ሁላችሁንም ወደ ሀገራችሁ አስገብቶ ከምትወዱት ቤት፣ ከምትወዱት ከትዳራችሁ፣ ከልጆቻችሁ፣ ልጅ ያላችሁ፣ ልጅ የሌላችሁ ከቤተሰቦቻችሁ አላህ ያገናኛችሁ። እኛንም አላህ ይጠብቀን፣ ልጆቻችንን አላህ ያሳድግልን እላለሁ። አመሰግናለሁ።